ሰላም፣ እንዴት ናችሁ? የመስከረም 3 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ቆንጆ ጭውውትና ከሊዲያ ጋር ደግሞ interview ይኖረናል። አብራችሁ ነው። ዶላርን ከገበያ የማስወጣት እንቅስቃሴ የማይቀር ነው ሲሉ ፑቲን አስጠነቀቁ። ባይወጣለትም እንቅስቃሴው ግን የማይቀር ነው። አሜሪካ በመግለጫዋ ጉራ ብቻ እንደምትለው ግልጽ ነው። እኛ ሀገር ስቴዲየም ጋር ምንዛሬ ምንዛሬ የሚሉ ሰዎች ሳይቀሩ ነው የሚቃወሙት። ለተቀረው ዓለም ስም የመቀየር ጉዳይ ነው እንጂ የተለየ ለውጥ የለውም። ብሪትኒ ስፒርስ እናትና አባቷ ሲኦል እንዲቃጠሉ እንደምትመኝ ገለጸች። ብቻዋን መቃጠል ስለማትፈልግ እንደሆነ ግን ተነቅቶባታል። ግን እሷና እነሱ አንድ አይነት ሲኦል ውስጥ አይገቡም። ለክፋትና ለጭካኔ ሲሆን ስለ ገነትና ሲኦል መኖር ያምናሉ። ይህኔ እኮ አትዝፈኚ ብለው ስለመከሯት ነው። ከበደሏት ደግሞ መጥፋት ነው። በዚህም ንግግሯ ብዙ አድናቂዎቿ እየደገፏትና ከጎንሽ ነን እያሏት ይገኛሉ። የውጭ ሀገር አድናቂ አንዴ ያድንቅ እንጂ ከዚያ በኋላ ምንም ብትሉ ከጎናችሁ ነው። ፕሬዚዳንት ዘለንስኪ ወታደሮቻቸው በወሰዱት የማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነፃ መውጣቱን ተናገሩ። ሰው ይዋጋል፣ እሱ ሜትር ይዞ ወዲህ ወዲያ ይላል። በሚገባን ቋንቋ ይሄ ማለት እኮ ወደ 1000 የሚጠጋ 3000 ካሬ መኖሪያ ቤቶችን እንደመመለስ ማለት እኮ ነው። የሚደንቅ ነው። በቦታው ስትራቴጂያዊነት ደግሞ መጠኑ የሚጨምር ይሆናል። የአፍሪካ ባለስልጣን ዝም ብሎ የሚበላት መሬት እኮ ናት። ህንድና ቻይና ከአወዛጋቢ የድንበር አካባቢ ወታደሮቻቸውን ለማስወጣት ተስማሙ። በመልክ እኮ ያስታውቅ ነበር። እዚህ ድረስ የሚያዳርስ እኮ አልነበረም። የጨበጣ ውጊያቸውን ደግሞ በህዝባቸው ተማምነው የሚያደርጉት ነበር። ሁለቱም ህዝብ ቢያልቅባቸው ምንም የማያስጨንቃቸው ነገር። በአማራ ክልል ደሴና ሀራ ከተማ አንድ ዳቦ 30 ብር እየተሸጠ መሆኑን አዲስ ማለዳ ተጠቃሚዎቹን በማነጋገር አረጋግጧል። ሸገር ዳቦ አሁን የት ቅርንጫፍ መክፈት እንዳለበት ይገባዋል። ሱዳኖቹም መታችሁ ከእኛ ግዙ ስንል እኛም ጋር እንዲህ መሆኑ ያሳዝናል። ጂሚ ኪሜል በ2022 Emmy Awards ላይ የኮሜዲ ጸሐፊዋ ኩዊንታ ብሩንሰንስን ንግግር በምታደርግበት ሰዓት ወለሉ ላይ እንደ ሞተ ሰው በመተኛቱ ትልቅ ትችት ደረሰበት። መቼስ በጻፈችው ኮሜዲ በሳቅ ሞቻለሁ ለማለት መሆን አለበት። ምን አለበት ግን የታዳሚውን ትኩረት እንዳለ ባይወስድባት። ጸሐፊዋን በተኛበት ስልኬን ያዝልኝ በማለት ስልኩን ደረቱ ላይ በማስቀመጥ ቀልዱ እንዳላስከፋት ለማሳየት ሞክራለች። ነገር ግን ስልክ ቁጥሩን እንዲጽፍላት አስባ እንደሆነ ይገመታል። ዊል ስሚዝ ቢሆን በተኛበት ረግጦት ነበር። አውስትራሊያዊው አዛውንት ራሱ ባሳደገው ካንጋሮ ተገደለ። ካንጋሮ ሰው ገደለ። ምናልባት ሰውየው ካንጋሮ ፍራሽ መስሎት ተኝቶበት ይሆን? ለማንኛውም ነፍስ ይማር ብለናል። ፖሊሶቹ በቦታው ደርሰው አዛውንቱን ለማዳን ሲሞክሩ ካንጋሮ ግብግብ በመግጠሙ ተኩሰው ገድለውታል ተብሏል። ገዳዩ ፖሊስ የመስፍን በቀለን ደመላሽ የሚለውን ዘፈን እየሰማ መሆን አለበት ወደ ቦታው የደረሰው። ለካንጋሮውም ግን ነፍስ ይማር። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የአውስትራሊያ መንገደኛ አውሮፕላን ውስጥ ሲጋራ በመለኮሷ ከመንገድ ተባረረች። እንኳንም አየር ላይ እያለች አላጨሰች እንጂ ከአየር ላይ ሊለቋት ይችሉ ነበር። ይቺ ዝም ቢሏት የተቀመጠችበትንም ወንበር ማጨሷ የማይቀር ነው። ይህ የሚያሳየው up የሚላት ሰው እንዳልነበር ነው፣ ወይም አላውቃትም ብሏል። ከመንገድ በመባረሯ ምክንያት ደግሞ ወርዳ ደግሞ ሌላ መለኮሷ የማይቀር ነው።
የአውስትራሊያ አየር መንገድ ግን ለደንበኞቹ ምቾት ይህንን ያህል እንደሚጨነቅ ማሳየቱ አሪፍ ነው። አስባችሁታል? እኛ ሀገር እኮ ምስኪኑ መንገደኛ ጭምር በሳምባ በሽታ የሚጠቃው በይሉኝታ ሌላ ሰው እጅ ላይ ያለ ሲጋራ ስለምናጨስ እኮ ነው። እላያችን ላይ ያቦነኑ አፍንጫችንን ስንይዝ አይናችን እያፈጠጠ ይቺ ነገር ትንሽ ትረብሽ ይሆን ሲሉን በይሉኝታ አይ ችግር የለውም እንላለን። ከጥቂት ደቂቃ በኋላ ካጠገባቸው ስንነሳ ኩሽና መስለን እንነሳለን። አውስትራሊያኑ ግን ላሳዩት ይሉኝታ ቢስ ጤና ጥበቃ ልናመሰግናቸው ይገባል። በእርግጥም ምን አለ አጭሳ እስክትጨርስ ብትጠብቋት ብሎ የሚጮህ የመብት ተሟጋች ነኝ ባይ አለማችን አጣጣም። አንበሳ ሊበላ ቢመጣ አትግደለው ሊሉ እንደሚችሉ የአንበሳ መብት ተሟጋቾች ማለት ነው። ብቻ ግን እንደ አውስትራሊያ አየር መንገድ ቆፍጠን ያለ እርምጃ ካልተወሰደ የአንዱ ሰው አጫጫስ እንኳን ለሰው ሳምባ ለኦዞን ያሰጋል።
አሜሪካ በአፍጋኒስታን 87 ቢሊዮን ዶላር ዋጋ ያላቸውን ንብረቶች ጥላ እንደወጣች ተገለጸ። ድሮም እኮ ንብረትነቱ እኮ የአፍጋኒስታን ነው። ይህንን ከተዎች ምን ያህሉን ደግሞ እንደዘረፈች ማሰብ ነው። አሜሪካ እንደሆነች እንዴት መልሳ እንደምትወስደው ታውቅበታለች። አፍጋኒስታን እንደሆነች ደግሞ ከሰራችበት ይለውጣታል። አሜሪካ ዋጋ ያወጣችባቸውን ቴሮሪስቶችንም ጨምራ መሆን አለበት።
ግን አሜሪካ አንድን ነገር ጥላ ስትወጣ ነገሩ እንዳይሰራ የማድረግ ልምድ አላት። ስለዚህ አሁንም ቢሆን ንብረቶቹ ተስፋ በኪሎ የመሸጥ ነው። ትራምፕ አሁንም ከሁኔታው በላይ አጋኖ ለማውራት በቂ ምክንያት አግኝቷል። አሁን አይደለም ድሮም አሜሪካ አፍጋኒስታንን ጥላ መውጣት አልነበረባትም በማለት ሲተች ቆይቷል። ይህ ሀሳብ ደግሞ ከፑቲን ጋር አንድ የሚያደርጋቸው ሀሳብ ነው። ከንግስቲቷ ቀብር ላይ ካለመጋበዛቸው ተጨማሪ ማለት ነው።
በሁለቱ የስፔን ክለቦች ባርሴሎና እና አትሌቲኮ ማድሪድ ፍጥጫ ተቀያሪ ወንበር ለማሞቅ የተገደደው አንቶኒ ግሪዝማን በተሸጠበት ኮንትራት ምክንያት ከ45 ደቂቃ በላይ መጫወት ባለመቻሉ ጉዳዩን ወደ ፍርድ ቤት እንደሚወስዱት ገልጸዋል። ውል አንብቡ የሚባለው ለዚህ ለዚህ ነው። ሮናልዶ አለ አይደል እንዴ ያለምንም አስገዳጅነት ተቀያሪ ወንበር ላይ ቁጭ ብሎ የሚውለው። ስለዚህ በዚህ በዚህ ጽናና። ስሜቱ ሊገባን አይችልም። ሁሌ ምክትል እንደመሆን ሊሆንበት ይችላል።
በውሉ መሰረት ግሪዝማን በ2 ዓመት የውሰት ዘመኑ ከሚሰለፍባቸው ጨዋታዎች 80% ያህሉ ላይ ከ45 ደቂቃ በላይ ከተጫወተ አትሌቲኮ ለባርሳ 35 ሚሊዮን ፓውንድ ይከፍላል። ስለዚህ ይህ ተጫዋች በሳምንት 10 እና 20 ደቂቃ ለመጫወት ነው ማለት ነው የ24 ሰዓት ደሞዝ የሚከፈለው። ማነው ቆይ በዚህ ዜና ደስተኛ የሚሆነው አካል? አሁን አትሌቲኮ ይህንን ተጫዋች ሙሉ ጨዋታ የሚያጫውተው በአንድ ጨዋታ ሙሉ ክፍያ የሚያገኝ ከመሰላቸው ብቻ ነው። ይህንን ክፍያ ደግሞ betting ካልተጨመረበት ከየትም አያገኙትም። ስለዚህ ባርሳ አትሌቲኮ እንዳይጎዳ በጣምም ደግሞ እንዳይጠቀም ብሎ ነው ማለት ነው ተጫዋቹን የሰጧቸው። ታዲያ አሁን ይሄን የሚብሰው ወይስ ባርሴሎና ለምን ልጁን አታጫውቱትም ብሎ ፍርድ ቤት መውሰድ ነው የሚብሰው?
ከዓለማችን 150 ሰዎች ውስጥ አንድ ሰው በግዳጅ ስራ ወይም ትዳር ውስጥ ይኖራል ተባለ። ለብር ብሎ መግባት እንግዲህ እዚህ 150 ሰዎች ውስጥ ራሳችሁን እንድታገኙ ያደርጋል። መቼም ዓለም ላይ ተጨማሪ ሀገራት ዝመቱ ማለት ቢጀምሩ ይሄ ቁጥር በእጥፍ ይጨምራል።
ይህ ግምታዊ አሰራር ግን የእኛን ሀገር አያካትትም። ምክንያቱም አብዛኛው ሰው በፈቃደኝነት ወደ ትዳር ሆነ ወደ ስራ አይገባም። ግን እንደው ቢያደርግልንና ቢሳካልን ስራው ተገኝቶ በግዳጅ ብንሰራ አንጠላም። በሌለ ስራ መገደድ እኮ ከእድለኝነት አይተናነስ። የትዳር ግዳጅ የሚከናወነው በአስገዳጅ ሚስቶች ብቻ ሳይሆን በድንገተኛ እርግዝና ምክንያት ነው። እንደ እውነቱ አሁን ላይ በፍላጎት ከተጋቡ ይልቅ ልጃቸው አስገድዶ ያጋባቸው ቤተሰብ ይበልጣል። ስለዚህ ቆጠራ ግን ከ150 ሰዎች ውስጥ ከሚል ከ10 ሰዎች ውስጥ ስምንቱ ቢባል እንቀበላለን። ቅር የሚለው ይኖራል ብዬ አላስብም።
ኡጋንዳ ወታደሮቿ ከ23 ዓመት በፊት በዲሞክራቲክ ኮንጎ ግዛት ገብተው ጥቃት በመፈጸማቸው 65 ሚሊዮን ዶላር ካሳ ከፈለች። የአፍሪካ ሀገር ለአፍሪካ ሀገር ከምንከፋፈል ግን ወጣ ብለን ውጪዎቹን ማስከፈል ብንችል ጥሩ ነው። ችግራችንን በገንዘብ መፍታት እንደምንችል ዓለም እንዲመለከትልን እናሳስባለን። ኡጋንዳ ግን ተበድራ እንዳልከፈለች ተስፋ እናደርጋለን። ዲሞክራቲክ ኮንጎ ደግሞ ሽንጣቸውን ገትረው የሚከራከሩ ጥሩ ጥሩ ጠበቃዎች አሉ።
አፍሪካዊ ሀገር ሆነው በ cash እንዴት ካሳ ይከፋፈላል? እንደ ባህላችን የ65 ሚሊዮን ዶላር የቁም እንስሳ ነበር መላክ የነበረባቸው። የዲሞክራቲክ ኮንጎ ግብርና ይዘምን ነበር። በነገራችን ላይ ሩዋንዳ የከፈለችው ወታደራዊ ግዛቷ ውስጥ ጥቃት ፈጽመዋል አለቻቸው ነው። ሱዳን አስቢበት፣ ከስንት ዓመት በኋላ የምትከፊውን ገንዘብ። ዲሞክራቲክ ኮንጎ ግን የዋህ ናት። በሌላ ሀገር ቢሆን እኮ 23 ዓመት ማለት ለበቀል ትላንት ነው። ኡጋንዳ ግን ዝም ብዬ ነው እንደዚህ ያደረግኩት ነገር ስራዬ የአውሮፓ ነው እንዳትይ ነው። እሱን ነው የምፈራው። ኡጋንዳ ግን ዝም ብለን ስንገምት ክፍያውን አብዝተሸዋል። አሜሪካ እንኳን ያንን ሁሉ ተአምር ሰርታ እንደዚህ ካሳ አትከፍልም። ወይስ እንደ ራፐር አለኝ ለማለት ነው?
አሊያንስ የከተማ አውቶቡስ አገልግሎት ስራ ከጀመረ ከወራት ወዲህ ከእጥፍ በላይ ስለሚያስከፍል ላልተፈለገ ወጪ እየተዳረጉ መሆናቸውን ተሳፋሪዎች ለአዲስ ማለዳ ገለጹ። በስመ ባስ ታክሲ መስራት አማረው ማለት ነው። እንደ ትክክለኛ ባስ መልስ የለኝም እያሉ ሂሳብ ማስቀረት የሚባለው ባህል የት ሄደ? የትራፊክ ጥርስ ውስጥ እየገባ እንደሚገኝ ግን ሊረዳው ይገባል።
እንግዲህ ባስ ውስጥ ነኝ ብሎ 5 ብር ይዞ የገባ ሰው እንደ አጭበርባሪ ሊቆጠር ነው ማለት ነው።
አፍንጫው ሳይቀር በበር መስታወት እየተደፈጠጠ ሄዶ ከታክሲ እኩል የከፈለ ሰው ከሰከረ ሰው በላይ ነው የሚዞርበት። ከምንም በላይ ደግሞ ስንት ታክሲ አሳልፎ አንድ ባስ እስክትመጣ ድረስ አቧራ እየጠጣ ጠብቆ የሚሳፈር ምስኪን ላይ ግፍ እየሰራችሁ እንደሆነ እንዳትረሱት። አሊያንስ ባስ ዕዳውን መክፈል ባለመቻሉ ባንኩ ንብረቶቹ ለጨረታ ስላቀረበ አገልግሎቱ ተቋርጦ ከ2 ዓመት በላይ አስቆጥሮ ቆይቷል። በ2014 ነው ስራ የጀመረው። ታዲያ በግልጽ እኮ አብረን ዕዳ እንክፈል የአባት ነው፣ ኑ ከዕዳ አውጡኝ የእናት ነው። ድንገት ምስኪን ተሳፋሪ ግን እጥፍ ማስከፈል የምን እንደሆነ ቢነግረን ደስ ይለናል። ይልቅ እንዲያውም ከቴሌ ጋር ተነጋግሮ 80 ምናምን 00 ላይ አንዳንድ ብር ልከን ዕዳውን እንክፈል፣ ወደ normal ታሪፍ ቢመለስ ጥሩ ነው ባይ ነኝ።
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። እንኳን ደህና መጣ።
አንቺም ራሱን ያጠፋል ብለሽ ፈርተሽ ነበር እንዴ? አይዞሽ፣ ምንም አልሆነም።
ቆይ ተረጋጋ። ምን ሆነህ ነው?
ፌሚኒስት ነሽ? ሳትዋሺ ንገሪኝ።
እኔ ደንበኞቼን ሳማክር ከምንም ነፃ ነኝ።
እንጂ ፌሚኒስት ነሽ ማለት ነው። እሺ፣ የት ነው ራቁታችሁን ሰልፍ ለመውጣት ያሰባችሁት?
እሱ የግል አመለካከቴ ነው። የግል ህይወቴና ስራዬ አይገናኝም።
በጣም ቆንጆ። በትዳሬ ደስተኛ አይደለሁም። በቃ ሚስቴ ፌሚኒስት ናት። በቃ ማበዴ ነው እኔ።
አትጨነቅ። ይሄ ከ150 ሰው አንድ ሰው ላይ የሚያጋጥም ነገር ነው። ቆይ ግን ምን አጋጥሞ ነው?
ትሰማኛለህ? ማታ ጓደኛዬ ስለምትመጣ ቤቱን ጸዳ ጸዳ አድርግ።
የት? እዚህ ነው?
አዎ፣ ምን ነው ቤቱ እንደሆነ የጋራችን ነው።
አባወራ እኮ ነኝ።
ትሰማኛለህ? እኔ በሴቶች እኩልነት የማምን ሰው ነኝ። አንተ የምታደርገውን እያንዳንዱን ነገር የማድረግ መብት አለኝ። እንደውም ከላይ ራቁታቸውን አደባባይ የመውጣት ሰልፍ አልቀላቀልም ብዬ ነበር። እንዳስበው እያደረግከኝ ነው።
ማለት ይሄ አደባባይ ላይ ራቁት መውጣት?
አዎ፣ አንተ ከላይ ራቁትን ትሆን እኔ ከማን አንሳለሁ?
ማነስ አለማነስ አይደለም እንዴ። ባለትዳር መሆንሽን እኮ ረስተሽው ነው።
ለማንኛውም ማታ ከጓደኛዬ ጋር chill እናደርጋለን። ያልኩህን አድርገህ ጠብቀኝ።
ይሄ በጣም ከባድ ነው። እንደኔ ሚስትህ እውነት አላት።
ምን? አንቺም ፌሚኒስት ነሽ ማለት ነው?
እንደዛ ሳይሆን ስራዬ ስለሆነ ግን አንድ ምክር ልምከርህ። አንድሪው ቴትን አድምጠው።
አንድሪው ቴት ማን ነው?
ሜኒስት በለው።
ሜኒስት። ተጫወቱ እንግዲህ፣ ሁሉ ነገር አለ፣ እኔም አለ።
መጠጥ ብቻ ነው?
ኧረ አለ፣ ይጨመራል። አንቺ ብቻ ጠጪ። እንግዲህ አንድሬው ቴት ይቅር በለኝ። ሁለት ፌሚኒስት ሆኖብኝ ነው። በምን አቅም ይቋቋማቸዋለሁ?
አሊያንስ የከተማ አውቶቡስ አገልግሎት ስራ ከጀመረ ከወራት ወዲህ ከእጥፍ በላይ ስለሚያስከፍል ላልተፈለገ ወጪ እየተዳረጉ መሆናቸውን ተሳፋሪዎች ለአዲስ ማለዳ ገለጹ። ይህንንም በማስመልከት የሀገር ውስጥ ቃል አቀባይ ሊዲያን ጋብዘናታል። ሰላም ሊዲያ።
ሰላም፣ እንዴት ናችሁ?
እንግዲህ በከተማችን የትራንስፖርት ችግር በከፍተኛ ደረጃ በመስፋፋቱ ለውጥ ለማምጣት በእናንተ በኩል ምን ያህል ጥረት እያደረጋችሁ እንደሆነ ብትነግሪኝ።
በእርግጥ ብዙ ጥረት አድርገናል እና በአንዳንድ ቦታዎች ላይ ከጥቅም ውጭ የሆኑ መኪናዎችን እንደምንም እየጠጋገንን ለስራ እያበቃን ነው።
ይሄ እኮ ህብረተሰቡን ለአደጋ ተጋላጭ ያደርገዋል።
እንደ ፈጣሪ ፍቃድ ነው። ቀኑ ከሆነ አያልፍም ብለን ስለምናስብ ይህ ነገር አያስጨንቀንም።
ግን እኮ የከተማውንም ውበት በጣም ነው የሚቀንሰው።
አታስቢ፣ ግራጫ ቀለም እናስቀባዋለን። በብዛት የመኪና ቀለም እሱ ስለሆነ ማለት ነው።
አሊያንስ የከተማ አውቶቡስ አገልግሎት ስራ ከጀመረ ከወራት ወዲህ ከእጥፍ በላይ ስለሚያስከፍል ላልተፈለገ ወጪ እየተዳረጉ መሆናቸውን ተሳፋሪዎች እየገለጹ ነው።
ታዲያ እኛ ምን አገባን? አቅሙ የቻለ ይሳፈር፣ ያልቻለ ደግሞ ባቡር ወይም እግሩን ተጠቅሞ መሄድ ይችላል። እኛን ያልተረዳችሁት ነገር የትራንስፖርት ችግር እንጂ የሕዝብን የኪስ ችግር መፍታት አይደለም ስራችን።
ስለዚህ እነዚህ ባሶች ልክ ናቸው እያልሽ ነው?
እኔ ምን አገባኝ እያልኩኝ ነው። እነሱም ቢሆኑ ለጊዜው ነው እንጂ የኢትዮጵያ ሕዝብ ባህሪ ሲገባቸው ተገትረን ከምንውል ብለው ዋጋቸውን መቀነሳቸው አይቀርም።
በዚህ አይነት አስቢው እስኪ፣ ለአራት ሰው ሆኖ ባስ ውስጥ ከመሳፈር ራይድ ጠርተው ቢሄዱ እኮ ይቀላቸው ነበር።
ዋናው ትራንስፖርት አለማጣታቸው ነው።
የትራንስፖርት እጥረት እንደዚህ የተከሰተው ለምን ይመስልሻል?
በአዲስ አበባ ከሆነ ያልሽኝ የህዝብ ብዛት ስላለ ነው። አዲስ አበባ እኮ ቁጥር 2 ቻይና ከሆነች ቆየች።
እሱስ አዎ፣ የዶሮ እግር የሚሸጥበት ሬስቶራንት እንዳለ ሰምቻለሁ።
አዎ፣ የኑሮ ውድነቱን ለማስታገስ የወዳደቁ ምግቦችን መመገብ ጥሩ ነው።
ጤናችን ላይ ምንም ጉዳት አያደርስም?
አያደርስም። ቻይናዎችን ተመልከቻቸው፣ ይህንን እየበሉ እንዴት እንደሆኑ። ያው ቢበዛ እንደነሱ እንዋለዳለን። ቤተሰብና ምጣኔ እንደሚሆን እንደሚሆን ያደርገዋል።
መኪና ገዛሽ እንደ የሀገር ውስጥ ቃል አቀባይ? የዋጋው ጭማሪ ያሳሰበሽ አትመስይም።
ቆንጆ እግር ላለው መኪና ቅንጦት ነው ይላል ወዳጄ ኃይሌ።
ሯጩ ኃይሌ ወዳጅሽ ነው እንዴ?
አዎ፣ ግን ሯጭ አይደለም። ከኔ ጋር ቀበሌ ነው የሚሰራው። ጉዳይ ሲያስፈጽም ሯጭ መሰለሽ አይደል?
ሰው ተመሳስሎብኝ ነው። ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር።